ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ የሚጣፍጥ የፓስታ አሰራር ነው ይዤላችሁ የመጣሁት። ፓስታውን አብረን እንሰራለን። ከዛ በኋላ ሶስ እንሰራለታለን። የሚጣፍጥ የምስር ፓስታ ነው ማሳያችሁ። Enjoy የምታደርጉት ይመስለኛል። ጤናማ ነው፣ low carb ነው፣ high protein ነው። ምስርን በሌላ አይነት መንገድ እንዴት መጠቀም እንደምንችል አብረን እናያለን ማለት ነው። Subscribe ማድረግ እንዳትረሱ፣ ይህንን channel share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን ቪዲዮዎች comment ላይ ጻፉልኝ። የምትወዷቸውን ምግቦች እንዴት ነው በጤናማ መንገድ መብላት የምንችለው የሚለው ጥያቄ ካላችሁ comment ላይ ጻፉልኝ። ከ recipe ጋር እመጣለሁ። እናም ደግሞ የእንቅስቃሴን ቪዲዮ ማየት የምትፈልጉትን comment ላይ ጻፉልኝ። አሁን ወደ ፓስታው እንሄዳለን። ለፓስታችን የሚያስፈልጉን ግብአቶች የምስር ዱቄት፣ ይህንን ምንድነው ያደረኩትኝ? ቀይ ምስር ፈጭቼ ከዛ በኋላ አጥልዬ ያዘጋጀሁት ነው ዱቄቱ ማለት ነው። ዱቄቱን ከፈለጋችሁም ማግኘት ትችላላችሁ ሱቅ ውስጥ። ሁለት እንቁላል እንጠቀማለን እና ደግሞ ዘይት እንጠቀማለን ማለት ነው። እዚህ ጋር የማላረጋቸው እዚህ ጋር ነው ላቦካ የተዘጋጀሁት፣ ለዛ ነው። እና ይሄ ቦታዬን በደንብ አጽድቼዋለሁ። እዚህ ላይ እንደ like መክተፊያ ላይ መጠቀም ትችላላችሁ፣ ወይም ደግሞ island ኣችሁ ላይ መጠቀም ከፈለጋችሁ make sure በደንብ እንዳጸዳችሁት ማለት ነው። አሁን ደግሞ እንዴት እንደምሰራው ፓስታውን አሳያችኋለሁ። የምንጠቀመው 1 cup የምስር ዱቄት ነው። እንደነገርኳችሁ በደንብ አድርጌ አጽድቼዋለሁ ቦታዬን፣ የምሰራበትን ቦታ። መሀሏ እንደዚህ እንከፍታትና እዛ ላይ ደግሞ ሁለት እንቁላላችንን እዛው ላይ ደግሞ 2 tablespoon olive oil ኣችን እናደርጋለን ማለት ነው። እንግዲህ ይችን መስላለች ፓስታ ሊጣችን። በላስቲክ እንጠቀልላትና 30 ደቂቃ እናስቀምጣታለን ማለት ነው። ለዛሬው set አድርገናታል። እንግዲህ በደንብ አድርገን ሶሳችንን እስከምንሰራ ድረስ ስጓችንን በደንብ ምንም አየር እንዳይገባ በደንብ አድርጋችሁ ሸፍኑት። ይሄንን ቦታዬን አጸዳድቼ እመለሳለሁ። እስከዛ ድረስ እችን አስቀምጧት ሌላ ቦታ ለ30 ደቂቃ አስቀምጡት። ከዛ ስጓችንን እንሰራለን እስከዛ ድረስ ማለት ነው። ለስጓችን ደግሞ የሚያስፈልጉን ግብአቶች ሽንኩርት ያስፈልገናል። ቀይና ነጩ እንደባልቄው ነው፣ መደባለቅ የለባችሁም። የመደባለቅ ስሜት ተሰማኝ እንደበላለቁት። ጅንጅብልና ነጭ ሽንኩርት፣ የቲማቲም ድል፣ ቲማቲም፣ I don't know ለምን እንደሆነ አላውቅም፣ ግን እንትን ስጎ በምሰራ ጊዜ ድል ብቻ መጠቀም አልወድም። እንደዚህ የተከተፈውም ቲማቲም የሆነ የተለየ ጣዕም ይሰጠዋል ለእኔ እና ቃሪያ እንጠቀማለን ማለት ነው። ያው ፓስታችን ፕሮቲንም ይኖረዋል። Vegan ም ከሆናችሁ ደግሞ ያንን መመገብ ትችላላችሁ። ስጋ አንጠቀምም ማለት ነው፣ ግን አትክልትም ልታደርጉበት ትችላላችሁ። እናም ደግሞ ቶፉም ልትጠቀሙ ትችላላችሁ። የተለያዩ የ vegan ስጋ option ኦችን መጠቀም ትችላላችሁ ማለት ነው። አሁን ወደ ስጓችን እንሄዳለን። አሁን መጥበሻው ግሏል። ሽንኩርታችንን በማድረግ እንጀምራለን። ሽንኩርታችንን ማቁላላት። በደንብ እስኪያልበው ድረስ እንጠብቃለን ማለት ነው። ያው እንግዲህ ሽንኩርቱ በደንብ እያላበው ነው።
አሁን ደግሞ ጅንጅብልና ነጭ ሽንኩርታችንን እናደርግበታለን ማለት ነው። አብሮ በደንብ sweat እንዲያደርግ። እንግዲህ ሽንኩርታችን፣ ቲማቲማችን እናም ደግሞ ነጭ ሽንኩርታችን እንዳለ ከዘይታችን ጋር በደንብ ጥብስ ብሏል። አሁን የቲማቲም ድላችንን እናደርግበታለን። እዚሁ ላይ ደግሞ ቅመማ ቅመሞቻችንን እናደርጋለን። Garlic powder፣ paprika። እኔ ስቀመም አልለካም። ስለዚህ በዛ አድርጋችሁ ጥሩ seasoning እንዲኖረው፣ ጣዕም እንዲኖረው ማድረግ እናንተ እንደምትፈልጉት መጠን። Black pepper፣ ጨው፣ ከዛ ደግሞ oregano እናደርግበታለን። Oregano፣ ውሃ ትንሽ ጠብ አድርገንበት ራሱ ጥብስ እንዲል እንፈቅድለታለን ማለት ነው። ስጓችን ጥብስ ሲል ደግሞ ፓስታችንን ጋር እንሄዳለን ማለት ነው። የፓስታ ውሃ መጣዳችሁን እንዳትረሱ፣ ምክንያቱም እንድንቀቅለው ከጨረስን በኋላ ማለት ነው። ከዛ የፓስታ ማሽን ካላችሁ መጠፍጠፊያ መጠቀም ትችላላችሁ። እኔ ያው የፒዛ roller ነው የምጠቀመው። በደንብ የምትፈልጉትን አይነት ቅርጽ ማግኘት ትችላላችሁ። በዚህም መጨረሻ ላይ ያው የፓስታውን ስቆርጡ እንደፈለጋችሁ መቁረጥ ትችላላችሁ። በወፋፍራሙ ከፈለጋችሁ፣ ከፈለጋችሁ በቀጭኑ። ትንሽ የተጠባበቀ ነው። ከፈለጋችሁ በቀጭኑ፣ ከፈለጋችሁ በወፍራሙ።
ፓስታችን እንግዲህ ይህንን ይመስላል። አሁን እንቀቅለውና ከዛ በኋላ ስጓችን ላይ እንቀላቅለዋለን ማለት ነው። ደቂቃችሁን ያዙ። ውሃና፣ I mean ዘይትና ጨው ማድረጋችሁን ደግሞ hopefully አልረሳችሁም። ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ የሚጣፍጥ ፓስታ ሲያምረን healthy የሆነ version መስራት የምንችለው አሰራር አሳይቻችኋለሁ። Enjoy የምታደርጉት ይመስለኛል። ከሰራችሁት ሞክሩት። ሌላ የምነግራችሁ ነገር ይህንን በምትሰሩ ጊዜ በተለይ ሶሱ ላይ ትንሽ ጨው በዛ አድርጉበት ማለት ነው። ትንሽ የኔ ጨው ያንሰዋል። Subscribe ማድረግ እንዳትረሱ። ይህንን ቪዲዮ share ማድረግ፣ like ማድረግ፣ comment ማድረግ እንዳትረሱ። ማየት የምትፈልጓቸውን ቪዲዮዎች ደግሞ comment ላይ ጻፉልኝ። እስከሚቀጥለው ቪዲዮ መልካም ሳምንት።